በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጥቅምት ወር የሚነበብ ዜና ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የአብን የወልድን የመንፈስ ቅዱስን ድርሳን መጽሐፍ እነሆ ጀመርኩ። በእውነት በእግዚአብሔር ስም በጥቅምት ወር የሚነበብ ድርሳን ይህ ነው። በፍጥረት ሁሉ አንደበት ፈጽሞ በተመሰገነ ከፍ ባለ በእግዚአብሔር ወልድ ስም በእውነት ለዘላለም በፍጹም ምስጋና ትክክል በሆነ በእግዚአብሔር መንፈስ ቅዱስ ስም የአብ የወልድ የመንፈስ ቅዱስ ቅዱስ እኔን የነገራቸውን የምስጋናቸውን ጣዕም እንጽፋለን። ከዕለታት በአንድ ቀን የወተትና የማር ወንዝ ወዳለበት በገቡ ጊዜ እግዚአብሔር በነቢዩ አንደበት ወገኖቼ ሆይ ሕጌን ስሙ እንዳለ ዛሬም አስተውሉና በቤታችሁ ውስጥ እንግዳን ተቀበሉ፣ እኛ በእንግዳ አምሳል እንመጣለንና። በኢየሱስ ክርስቶስ ስም እንግዳን ካልተቀበላችሁ እኛም አንቀበላችሁ፣ ያዘዝናችሁን አልተቀበላችሁም እና። እንግዳን ከቤታችሁ ብታባርሩ ክርስቶስ ከመንግሥተ ሰማያት ያባራችኋል ያለውን የመጽሐፍን ቃል አልሰማችሁምን? የምትሰጡት እንኳን ብታጡ ጥሩ ውሃ ስጡት። በኢየሩሳሌም ሰማያዊት ቤት በጥላዋ ውስጥ እናንተም ታድሩ ዘንድ እንግዳን በቤታችሁ ውስጥ አሳድሩ። ጌታ በወንጌል ያለውን አልሰማችሁምን? ለምትበሉትና ለምትጠጡት ለምትለብሱትም ለምን ታስባላችሁ? ሰማይ አባቴ የሚመግባቸውን የማይዘሩና የማይሰበስቡ የሰማይ ወፎችን አታዩምን? እነዚህ ወፎች ከተመገቡ እናንተም ደስታችሁን አስቀድሙ። ጌታ በወንጌል ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ ተራቁቼ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ስታሰር መጥታችሁ ጠይቃችሁኛልና እንዳለ ጌታችን ሁለተኛ በምመጣበት ጊዜ ወደ ገሃነም እንዳትገቡ የተዘጋጃችሁ ሁኑ እንዳለ፣ ሁለተኛም አብ ወልድ መንፈስ ቅዱስ አሉ። እነዚህን ሁለተኛም አብ ወልድ መንፈስ ቅዱስ አሉ። እነዚህን ስድስቱን የወንጌል ቃሎችን የተቀበለ ሰው የመንግሥተ ሰማያት መክፈቻ ይሰጠዋል። በጥቅምት ወር የሚነበብ ዜና ሥላሴ በእግዚአብሔር ቸርነት ተፈጸመ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ክብር ይገባቸዋል። በረከታቸውና ይቅርታቸው ከኔ ከኃጢአተኛው ከሰይፈ ሥላሴ ከጮኞ ሁለታና ፍቅርተ ማርያም ክፍለ ጽዮን ስምረተ ተክለ ሃይማኖት ኃይለ መስቀል ኃይለ ኢየሱስ ፍቅረ ጊዮርጊስ ወልደ እግዚአብሔር ወልደ አማኑኤል ቤተሰቦቻቸው ቤተሰብ ወልደ ማርያም ተክለ ጊዮርጊስ ወለተ ሕይወት ወልደ ሰማዕት ተክለ ጻድቅ ኃይለ ጊዮርጊስ ወለተ ማርያም ተክለ ማርያም ወለተ ሚካኤል ወልደ መድኅን ክፍተ ማርያም ጽጌ መኖ ሰይፈ ሥላሴ ወለተ ሥላሴ ወልደ ጊዮርጊስ ወለተ ዮሐንስ ተዋሕዶ ሃይማኖት የቤተ ክርስቲያን ኢትዮጵያ ሀገሬ በመከራ በሰቆቃ ውስጥ ካሉ እናት አባቶቻችን እህት ወንድሞቻችን እንደዚሁ ሕይወታቸው ካለፉት ጋር የቤተ ክርስቲያን አገልጋዮች የኢትዮጵያ ሀገሬ መሪዎች በመከራ በሰቆቃ ውስጥ ካሉት እናት አባቶቻችን እህት ወንድሞቻችን ጋራ ይኑር ለዘላለሙ አሚን። ሶስተኛ ታምር በረከታቸው የረዳትን ሶስተኛው ታምር በረከታቸውና የረዳትነታቸው ቸርነት ለዘላለሙ በእውነት ከሕዝበ ክርስቲያን ጋር ይኑርና አብ ወልድ መንፈስ ቅዱስ ያደረጉት ታምር ነው። በዚች ቀን ዛሬ እንጽፋለን። ከአርዮስ ጋር በሃይማኖት በተከራከሩ ጊዜ ሃይማኖታቸውን ከቀና ከ318ቱ ሊቃውንት ጋር አብና ወልድ መንፈስ ቅዱስ በጉባኤ እንደተቀመጡ አርዮስ ሰለስቱ ምዕትን ወልድስ ከአብና ከመንፈስ ቅዱስ ጋር አልነበረም አላቸው። ሰለስቱ ምዕትም ወልድ ከአብ ከመንፈስ ቅዱስ አያንስም አሉት። አብ ግን በደላችን ይቅር ይለን ዘንድ ልጁን ላከልን፣ እንደ በግ ተሰዋ፣ ስጋውንና ደሙን ሰጠን። ስጋው የደህንነት ምግብ፣ ደሙ የደህንነት መጠጥ ሆነልን። አርዮስ ከኛ የነሳውን ስጋ ድሃ አደረገው፣ ከአብና ከመንፈስ ቅዱስ ስልጣን አስነሳው። ከኛ የነሳው ስጋ ሕይወት አልሆነውም፣ ለሞት ሰጠው። እንግዲህ ሐሞት የተጨመረበት መጻጻ ጠጣ እንጂ ያ ስጋ ከሞት በኋላ ከአብ ከመንፈስ ቅዱስ ጋር አንድ መሆንን አላገኘም፣ ከእነሱ ጋር አንድ አልሆነም። ያም ስጋ ማዳን አይቻልም፣ ራሱን ከሞት አያድንም። ሰለስቱ ምዕትም እንግዲህስ ከመጽሐፍ ምስክር እንሰጣለን፣ የወልድ እጓለ እመሕያውን ስጋ ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም። ስጋዬ እውነተኛ ምግብ ደሜም እውነተኛ የሕይወት መጠጥ ነውና። አርዮስ ሰለስቱ ምዕትን ስጋውንና ደሙን መች ሰጣችሁ አላቸው። የተወለዳችሁ ከመስቀሉ በፊት ነው። ከተሰቀለ በኋላ ስጋውን ለመስጠት ተመለሰን? በእሱ መቀመጫ ማን ቆየ? ሰለስቱ ምዕትም ለዓርብ አጥቢያ በሐሙስ ማታ ነው ኤጲፋንዮስ ያለውን አልሰማምን አሉት። ሰለስቱ ምዕትም ከወዳጁ ከአልዓዛር ቤት በተቀመጠ ጊዜ ለሐዋርያት ሥጋውን ኅብስት አድርጎ ሰጣቸው፣ ደሙንም ወይን አድርጎ ሰጣቸው። ይህ ኅብስት የበላ ይህን ጽዋ የጠጣ ለዘላለም ሕያው ሆኖ ይኖራል ብሎ ቄርሎስ እንደተናገረ፣ እመቤታችን ድንግል ማርያም ግን መለኮትን ወሰነችው ቻለችው ብሎ ጎርጎርዮስ ሁለተኛ ተናገረ። ሰው ሆኖ አዳምን አዳነው፣ ያ ሥጋ ከሞት በኋላ በአብ ቀኝ ተቀመጠ ብሏል። ሁለተኛም ሳዊሮስ ተናገረ። በኪሩቤል ላይ ተቀመጠ፣ ከአብ አልተለየም። አርዮስም በእርሱ በእናንተ ሃይማኖት አመንኩ አለ እና እርስ በርሳቸው እጅ ተነሳሱ። ሰለስቱ ምዕት አንድ እንሆን ዘንድ ቁርባን እናድርግ አሉ። የተወደደ የአቤል መስዋዕትን ሰዉ። ከእነሱ ጋር ቅዳሴ ገባ። አንዱ ቄስ ሀብተ መንፈስ ቅዱስ በእኛ አሳድርብን ብሎ በታላቅ ቃል ጮሆ ሲቀድስ ያን ጊዜ መንፈስ ቅዱስ በመሠዊያው ላይ ወረደ። መንፈስ ቅዱስም አርዮስን በቁጣ አየው። ያን ጊዜ ሆዱ ታወከና በቤተ መቅደስ ያሉትን ተሰናብቷቸው ፈጥኖ ወጣ። ሕፃን መስሎ ቆሞ መንፈስ ቅዱስን አገኘው። አርዮስ ሕፃኑን በአፍ አምኖ በልቡ ቢክድ ያንን ሰው ምን ያገኘዋል ብሎ ጠየቀው። ሕፃኑም የውስጥ አንጀቱ ይወጣል አለው። ከዚያ በኋላ ሄዶ ከእዳሪ ተቀመጠ። ያን ጊዜ አንጀቱ ወጣ። ውሾችም አንጀቱን ለመብላት ይጣሉ ነበር። ከዚህ በኋላ ሰለስቱ ምዕት መጡ፣ ሞቶ አገኙት። ውሾች ንዋየ ውስጡን ለመብላት ይጣሉበት ነበር። ወልድ ፍጡር ነው የሚል በውስጡ ተጽፎ ተገኘ። አብ ወልድ መንፈስ ቅዱስ ያለመለየት ይህንን አደረጉ። የኒቅያ ሰዎች አደነቁ። እስከ ዛሬም ድረስ ይህችን ሃይማኖት እያስተማሩ አሉ። የበረከታቸውና የረድኤታቸው ኃይል ከሕዝበ ክርስቲያን ጋር እንደዚሁ ከኔ ከኃጢአተኛው ሥላሴ ከጮኛ ወለተ ሐና፣ ፍቅርተ ማርያም፣ ክፍለ ጽዮን፣ ስምረተ ስምንት፣ ኃይለ መስቀል፣ ኃይለ ኢየሱስ፣ ፍቅረ ጊዮርጊስ፣ ወለተ ዮሐንስ፣ ወልደ ሰማዕት ቤተሰቦቻቸው ጋር፣ ቤተሰቤ ወልደ ማርያም፣ ተክለ ጊዮርጊስ፣ ወለተ ሕይወት፣ ወልደ ሰማዕት፣ ተክለ ጻድቅ፣ ኃይለ ጊዮርጊስ፣ ወለተ ማርያም፣ ተክለ ማርያም፣ ወለተ ሚካኤል፣ ወልደ መድኅን፣ ፍቅርተ ማርያም፣ ጽጌ ማርያም፣ ሰይፈ ሥላሴ፣ ወለተ ሥላሴ፣ ወልደ ጊዮርጊስ፣ ወለተ ዮሐንስ። ተዋሕዶ ሃይማኖቴ ቤተ ክርስቲያን ኢትዮጵያ ሀገሬ በመከራ በሰቆቃ ውስጥ ካሉ እናት አባቶቼ፣ እህት ወንድሞቼ፣ ሕፃናቱ ጭምር ሕይወታቸው ካለፉት ጋራ ይኑር ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀንኩኪ በእንተ ሐና ኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።